የኢትዮጵያው አክሲዮን ገበያ እንግዲህ ቢበዛ ቢበዛ በጥቅምትና ህዳር ወር 2017 ዓ.ም ግብይት ለመጀመር እየተዘጋጀ እንደሆነ ብዙዎቻችን ሰምተናል። ግብይቱ በሚጀምር ሰዓት ለመሆኑ trading ኡ እንዴት ነው የሚካሄደው? ከደላሎቻችን ጋር፣ ከአክሲዮን ደላሎቻችን ጋር ወይ ደግሞ ከሰነደ መዋለ ንዋይ ደላሎቻችን ጋር እንዴት ነው የምንግባባው? ግብይቱ ምንድን ነው? እንዴት ነው ትዕዛዝ የምንሰጠው? እንዴት ነው የምንሸጠው? የሚሉትን ነገሮች ግራ ከገባችሁ ዛሬ በዚህ ቪዲዮ መልሱን እነግራችኋለሁ። ዛሬ በዚህ ቪዲዮ በዋናነት በአክሲዮን ገበያዎች የአክሲዮን ገበያ አይነቶች ምን አይነት ሁለት አይነቶች አሉ፣ እነሱን እንመለከታለን በመጀመሪያ። ሁለተኛ ላይ ደግሞ በአክሲዮን ገበያው ሽያጭም ሆነ ግዢ በምናደርግበት ሰዓት ልንሰጣቸው የምንችላቸውን የትዕዛዝ አይነቶች ወደ ስድስት የሚጠጉ እንዴት አድርገን ትዕዛዝ የምንሰጥ የምነግራችሁ ይሆናል። በስተመጨረሻ ላይ ደግሞ እንደ investor invest በምናደርግበት ሰዓት ስንት አይነት ግብይቶች እንዳሉ፣ ለ investor ኦች available የሆኑትን የግብይት አይነቶችም የምነግራችሁ ነው የሚሆነው ማለት ነው። So ይህንን ቪዲዮ እስከ መጨረሻ የምትመለከቱት ከሆነ አክሲዮን ግብይቱ በሚጀመርበት ሰዓት፣ trading ማድረግ በሚጀመርበት ሰዓት እርግጥ ነው እኔና እናንተ ቀጥታ አክሲዮን ገበያው ላይ stock exchange ኡ ላይ ሄደን መግዛት or መሸጥ የሚባለውን ነገር አናካሂድም። በደላሎቻችን መወከል አለብን። የአክሲዮን ደላላ ተብለው የሚቀመጡ ሰዎች እነሱ ሊወክሉን ይገባል እና ከእነሱ ጋር የምንግባባበትን ቋንቋ ቢያንስ ዛሬ በመጀመሪያው ክፍል ያው ለመጀመሪያ ጊዜ እያነሳነው ስለሆነ የ stock trading ጉዳይን ጥቂት ነገሮችን የምናነሳ ይሆናል ማለት ነው ዛሬ። እናም የዛሬ ቪዲዮን እስከ መጨረሻ መመልከት የአክሲዮን ግብይት በሚጀመርበት ሰዓት ግራ እንዳንጋባ፣ ቋንቋው እንዳይጠፋብን በእውነቱ መንገድ የሚያስይዘን ስለሆነ እስከ መጨረሻ እንድትመለከቱት like እና share፣ comment ላይ ደግሞ ጥያቄያችሁን እንድትጽፉ በዚሁ ጋብዛችኋለሁ። ከዛ ባለፈ ግን ከሁሉ ቀደም subscribe ካላደረጋችሁ ይህንን ቻናል እስካሁን ድረስ subscribe በማድረግ ይህንን የመሳሰሉ ትምህርታዊ ቪዲዮዎችን በፋይናንስ ላይ በተለይ በ capital market ላይ ታገኛላችሁ። Subscribe አድርጋችሁ ያላችሁ ሰዎች ደግሞ የደወል ምልክቷን ካላበራችሁ የደወል ምልክቷን በማብራት all በማለት ሁሉም እኛ በየሳምንቱ በተለይም ሐሙስ ልክ 9 ሰዓት ላይ የምንለቀው ትምህርታዊ ቪዲዮ እና እሁድ እሁድ 9 ሰዓት ላይ የምንለቅላችሁ የፋይናንስ ዜናዎች ማለት ነው ትንታኔ እንዲደርሳችሁ የደወል ምልክቷን እንድታበሩ ከወዲሁ እጋብዛችኋለሁ። ገሜ ብርሃኑ እባላለሁ። ትውልድ ፋይናንስን አውቆ capital market ን ተምሮ ጠንቅቆ እንዲገባበት፣ በአጭበርባሪዎች እንዳይሸወድ እውነቱን አውቆ እንዲሰማራበት በመመኘት ይህንን ቻናል ከፍቼ ትምህርቶችን ማስተማር ይዣለሁ። ከኢትዮጵያ ውጭ የምትገኙ የዚህ ቻናል subscriber ኦች ይህንን ቻናል join በማለት አባል በመሆን በየሳምንቱ $5 በመክፈል አባል እንድትሆኑ፣ ቻናሉን እንድታሳድጉ ከወዲሁ ጋብዛችኋለሁ። Super thanks ማለት ትችላላችሁ። ቪዲዮቻችን ስር ከኢትዮጵያ ውጭ ያላችሁ ተመልካቾቻችን ማለት ነው። ማንኛውም ኢትዮጵያ ውስጥ ያላችሁ ድርጅቶች ሆናችሁ ደግሞ ከኛ ጋር መስራት የምትፈልጉ፣ ድርጅቶቻችሁን ማስተዋወቅ የምትፈልጉ ታች ባለው ኢሜይል link ኣችን ላይ መልእክት ልትልኩልን ትችላላችሁ። እነሆ የ stock trading course ለእናንተ ተጀምሯል። So ቅድም እንደነገርኳችሁ እንግዲህ አንደኛው የምንመለከተው በ stock trading ውስጥ ስንት አይነት ገበያዎች አሉ የሚለውን ነገር ነው። ዓለማችን ላይ በጣም የታወቁት የአክሲዮን ወይ ደግሞ ማንኛውም የሰነደ መዋለ ንዋይ፣ በነገራችን ላይ ያው ብዙ ሰዎች የምናውቃት ቃል አክሲዮን ስለሆነች ተደጋግሞ አክሲዮን ስል ከሰማችሁኝ ይቅርታ አድርጉልኝና ያው የሰነደ መዋለ ንዋይ ገበያውን በጠቅላላ እያወራው ነው። ሰነደ መዋለ ንዋይ የምትለዋ ቃል በጣም ብዙ ስለሆነች እሷን መደጋገም ትንሽ ከበድ ስለሚል ማለት ነው። እና የአክሲዮን ገበያ ስል የቦንዱንም ገበያ የሰነዱንም ማለት የቦንድ ሰነዱንም ገበያ የአክሲዮን ሰነዱንም ገበያ እያልኩኝ ነው። የእዳውንም የ equity ውንም market ማለት ነው። እና በአክሲዮን ገበያ በዓለም ላይ በምትሄዱበት ሰዓት ሁለት አይነት ዋና ዋና ገበያዎች አሉ። እነዚህም የመጀመሪያው የ order driven market የሚባል ሲሆን ሁለተኛው ደግሞ የ quote driven market ይባላል። Order driven market የሚባለው መጀመሪያ ላይ የምናገኘው እንግዲህ የአክሲዮን ገበያ አይነት ወይ ደግሞ የሰነድ መዋለ ንዋይ ገበያ አይነት በዋናነት የሚመሰረተው ትዕዛዝ ላይ ነው። ማለትም ገዢም ሆነ ሻጭ የሰነደ መዋለ ንዋዮችን መግዛት በሚፈልጉበት ሰዓት ወደ ገበያው ይመጡና ለደላሎቻቸው ወይም ደግሞ ለ dealer ኦቻቸው ይሄን ያህል አክሲዮን መግዛት እፈልጋለሁ ይላሉ። ሻጭም ይሄን ያህል አክሲዮን መሸጥ እፈልጋለሁ ይላል። So እነዛን ፍላጎቶች ማገናኘት ዋነኛው የዚህ ገበያ ስራ ነው ማለት ነው። ይሄ order driven ወይ ደግሞ ትዕዛዝ ላይ የተመሰረተ የአክሲዮን ገበያ የምንለው ነው።
የዚህ አይነቱ ገበያ በዋናነት የደላላ ገበያ ይባላል። ምክንያቱም ደላሎቹ ገዢን ከሻጭ እያፈላለጉ ማገናኘት እና በዋናነት ፍላጎትን match ማድረግ ነው ዋነኛ ስራቸው ማለት ነው። So order driven market ኡ ብዙ ጊዜ የደላላ ገበያ ተብሎ ራሱ ይጠቀሳል ማለት ነው። Broker market የምንለው አይነት ነው። ማገናኘት ላይ በዋናነት የሚያተኩር ስለሆነ እና አገናኞቹ ሰዎችም commission fee ነው የሚያገኙት በዚህኛው ገበያ ላይ ማለት ነው። ከሻጭ ከገዢም ኮሚሽን በመሰብሰብ ነው ዋነኛው የገቢ ምንጫቸው በእንደዚህ አይነቱ ገበያ ማለት ነው። ሁለተኛው ገበያ ደግሞ ያልኳችሁ የ quote driven market የሚባለው ከዚህኛው በተቃራኒ ነው ያለው። ዋጋን match የማድረግ ሳይሆን በዋናነት dealer ላይ የተመሰረተ ነው። Dealers የምንላቸው ሰዎች መግዣና መሸጫ ዋጋን ለጥፈው የሚቀመጡ እንበላቸው። ለምሳሌ physical market ቢሆን ኖሮ ሰነደ መዋለ ንዋዮችን ሰብስበው ይይዛሉ፣ የሚሸጥም የሚገዛም ማለት ነው። እነዚህ dealer ኦች ጋር በምትሄዱበት ሰዓት የሚገዛም አላቸው፣ የሚሸጥም አላቸው። የኢትዮ ቴሌኮምን አክሲዮን ይገዛሉ፣ ይሸጣሉ። የኢትዮጵያ አየር መንገድን አክሲዮን ይገዛሉ፣ ይሸጣሉ። የአዋሽ ባንክን አክሲዮን ይገዛሉ፣ ይሸጣሉ። ለነዚህ ለሁለቱ ግን ምን አላቸው? ዋጋ አላቸው ማለት ነው። ዋጋ አስቀምጠው የመሸጫ ዋጋ፣ የመግዣ ዋጋ። ቀላሉ ምሳሌዎቻችን የኢትዮጵያ ንግድ ባንኮች ሁላቸው ማለት በምትችሉበት ዶላር በየቀኑ የሚያወጧትን ማስታወቂያ table ታስታውሷታላችሁ መቼስ አይደል? Buying and selling የምትለዋ ማለት ነው። የመግዣ የመሸጫ ዋጋ ብለው የሚያስቀምጧት አለች አይደለ? 1 ዶላር በ58 ብር ከ92 ሳንቲም እንገዛቸዋለን፣ በ59 ብር ከ02 ሳንቲም እንሸጥላቸዋለን የሚሏት ማለት ነው። ከዛ በዋናነት ሀሳቡ ምንድን ነው? በ5892 እና በ5901 መካከል ባለችው margin ነው ባንኮቹ የሚያተርፉት ነው። So የ quote driven market ውስጥ ትርፍ የምታተርፉት በዚች spread በምትባሏ bid እና ask rate ወይ ደግሞ መግዣና መሸጫ መካከል ባለችው ልዩነት minus በምናድረግ የምናገኛት የ spread የምትባሏ ነች ዋናው ትርፋቸው ማለት ነው። እነዚህኞቹ ሰዎች so እነዚህ አክሲዮኖቹን ሰብስበው ይዘው ይቀመጣሉ፣ መሸጫ መግዣ ያስቀምጣሉ። በዛ መልኩ ትርፍ ያተርፋሉ። So በዋናነት እንግዲህ እነዚህ ሁለት ገበያዎች ናቸው ያሉት ማለት ነው። Order ላይ የተመሰረተና quote የምንለው ደግሞ የ dealer market በመባል ይታወቃል በተለምዶ ማለት ነው። ሁለቱ መካከል ያለውን ልዩነት ካያችሁ እንግዲህ ምንድነው፣ በ order driven market ላይ በጣም ግልጸኛ የምትሉት kind of market ነው። በጣም transparent የሆነ ነው። ምክንያቱም እያንዳንዱ ገዢ ምን ያህል አክሲዮን እንደፈለገ፣ በስንት ብር ሊገዛ እንደፈለገ፣ እያንዳንዱ አክሲዮን ሻጭ ምን ያህል አክሲዮን እንደፈለገ፣ በስንት ብር ሊሸጥ እንደፈለገ በግልጽ post የሚደረግበት አይነት ነው። ብዙውን ጊዜ በአክሲዮን ገበያው ልክ ጠዋት በሚከፈትበት ሰዓት እንግዲህ አሁን ለምሳሌ የኢትዮጵያ Stock Exchange ልክ ሲከፈት ምንድነው የሚያደርገው ማለት ነው? አክሲዮን ድርጅቱ ምንድነው የአክሲዮን ገበያው የሚያደርገው በዛ ዕለት ይሄን ያህል ይሄን ያህል እያለ ዝርዝር ነው የሚያስቀምጠው። ገዢ በዚህ ብር፣ ገዢ በዚህ ብር፣ ገዢ በዚህ ብር፣ ሻጭ በዚህ ብር፣ ሻጭ በዚህ ብር የተባሉትን ጥያቄዎች በሙሉ feed ያደርጋል። ከዛ በኋላ እዚህ ያሉት dealer ኦች፣ broker ኦች እነዚህን match ማድረግ ነው ማለት ነው የሚሰሩት። Broker ኦቹ ፍላጎትን ነው ሻጭን ከገዢ ሻጭን ከገዢ ማገናኘት ነው። በግልጽ ደንበኛው ማንም ሰው ሊያየው የሚችለው ነው። ሁለተኛው የ quote driven ኗ ግን more ለ dealer ኡ ታዳላለች። Dealer ኡ spread የመያዝ እንትኑን ብቃቱን እንትን ታደርጋለች ማለት ነው፣ ትጨምርለታለች። Transparent ነው የምትሉት አይነት አይደለም። ገበያ ላይ ፍላጎት ምን እየመሰለ እንዳለና ሻጭ በስንት ሊሸጥ እንደፈለገ ግልጽ የተቀመጠ ነገር አይኖርም ማለት ነው። ይህን ምሳሌ ተመልከቱ። ለምሳሌ አሁን እዚህ ጋር የምትመለከቱት የ order driven market ላይ የኢትዮ ቴሌኮምን አክሲዮን የሚያሳይ ነው። ለምሳሌ ይሄኛውና እዚህ ጋር እንደምትመለከቱት እንዲህ መግዣ ዋጋ 100 ብር ይላል። ይሄ ሰውዬ ስንት ነው የሚፈልገው? 1000 ግዙልኝ ብሎ ትእዛዝ ሰጥቷል ማለት ነው። 1000 የኢትዮ ቴሌኮምን አክሲዮን በ100 ብር፣ 800 የኢትዮ ቴሌኮምን አክሲዮን በ98 ብር፣ 600 የኢትዮ ቴሌኮምን አክሲዮን በ99 ብር፣ 400 የኢትዮ ቴሌኮምን አክሲዮን በ97 ብር ብለው አስገብተዋል እነዚህ ሰዎች። በዛኛው side ደግሞ ምን መጥቶላችኋል? እንደምትመለከቱት 500 የኢትዮ ቴሌኮም አክሲዮን አለኝ፣ በ102 ብር ሽጡልኝ ያለ ደግሞ ሻጭ ደግሞ ማለት ነው። 700 አክሲዮን በ103 ብር ግዙ ሽጡልኝ፣ 900 አክሲዮን በ104 የኢትዮ ቴሌኮምን ማለት ነው። 1000 አክሲዮን በ105 ብር ሽጡልኝ ያለ ደግሞ ሰው አለ ማለት ነው። So ይሄ የምትመለከቱት ነው ደግሞ ይሄ ያያችሁት እንግዲህ የ order driven market ላይ ያለና ፍላጎቱ ማለት የመግዛትም የመሸጥም ፍላጎት መጠኑም ዋጋውም በግልጽ የተቀመጠ ነው። So ይሄንን match የማድረግ ስራ ነው የሚሰራው። ማንም ሰው ሊመለከተው የሚችለውና በጣም transparent ነው የሚሆነው ማለት ነው። ይሄኛውን ሽያጭ በሚሸጡበት ሰዓት ማለት ነው። በነገራችን ላይ ይሄ ቅድም እንደነገርኳችሁ እንግዲህ ለአክሲዮንም እንደሚሰራው ለዕዳ ሰነደ መዋዕለ ንዋይም ይሰራል። ለምሳሌ ደግሞ ይሄ እዚህ ጋር የምትመለከቱት ደግሞ ምንድን ነው የሚለው? የኢትዮጵያ ኤርላይንስ የ10 ዓመት ቦንድ ነው እንበለው ለምሳሌ። So ይሄኛው ቦንድ ላይ ምን ይላል? ገዢ ምን አለ? በ1100 ብር 2000 ቦንድ ግዙልኝ የኢትዮጵያ ኤርላይንን፣ በ1150 ብር ደግሞ 1500 ግዙልኝ የሚሉ ሁለት የተለያዩ order ኦች ገብተዋል ማለት ነው።
ሻጮች ደግሞ ምን ብለዋል? በ1150 ብር 1000 ግዙልኝ፣ በ1200 ብር 800 የኢትዮጵያን ኤርላይንስ ቦንዶችን ግዙልኝ ብለው ደግሞ አስገብተዋል ማለት ነው። So አሁን ላይ የጠቀስኩላችሁ ሁለቱን ምሳሌዎች ማለት ነው። Order driven market ላይ እንደምትመለከቱት እንግዲህ ያለውን ነገር ሁሉ ማየት ትችላላችሁ። ይህንን ወደዛኛው ገበያ ወደ quote driven ወደሚባለው market እናምጣው ብንል እና quote driven ላይ ምን እንደሚመስል እንመልከተው። Quote driven ላይ እንደዚህ ተብሎ ነው የሚቀመጠው። እዚህ ጋር እንደምትመለከቱት አክሲዮን ይላል፣ ከዛ ኢትዮ ቴሌኮም ይላል፣ ከዛ መግዣ 100 ብር፣ መሸጫ 104 ብር ብሎ ያስቀምጣል dealer ኡ ማለት ነው። ሌላ ሁለተኛ dealer ጋር ስትሄዱም ደግሞ maybe እንግዲህ መግዣ 101 ብር፣ መሸጫ 103 ብር እያለ ሊያስቀምጥላችሁ ይችላል ማለት ነው። So እኔ ጋር ከመጣችሁ በ100 ብር እገዛችኋለሁ፣ በ104 ብር እሸጥላችኋለሁ ብሎ ለጥፎ የሚቀመጥ dealer ነው ማለት ነው። So እዚህኛው ጋር ቅድም እንደነገርኳችሁ በግልጽ አታገኙትም information። የቦንዱንም እንደዚሁ ነው የሚሆነው ማለት ነው። ለምሳሌ እዚህ ጋር የምትመለከቱት ቦንድ ይላል፣ የኢትዮጵያን አየር መንገድ መግዣ 1100 ብር፣ መሸጫ 1180 ብር ይላል ማለት ነው። So እነዚህ ሁለተኛው ላይ ያስቀመጥኳቸው ምሳሌ እንደነገርኳችሁ ግልጽነት ይጎላቸዋል ከሞላ ጎደል። እንግዲህ ረቂቅ የወጣው የኢትዮጵያን Stock Exchange ወይ ደግሞ የኢትዮጵያው አክሲዮን ገበያ በቅርቡ የሚቋቋመው ማለት ነው። በሚጀምርበት ሰዓት እርግጥ የኢትዮጵያው ገበያ ሊሆን ይችላል ተብሎ የታሰበው የ order driven market እንዲሆን ነው እንጂ quote driven እንዲሆን አይደለም። ስለዚህ በዋናነት transparent የሆነ ግብይት እንዲኖር ከመፈለግ ሊሆን ይችላል። ሰዎች ፍላጎቶቻቸውን ይናገራሉ፣ then እዛ ላይ ተመስርቶ match ማድረግ ማለት ነው። So በኢትዮጵያ Stock Exchange የሚጀምረው ይሄ አሁን የነገርኳችሁ የ order driven market kind of አክሲዮን ነው የሚጀምረው ብያችኋለሁና ስለዚህ በኢትዮጵያ አክሲዮን ገበያ በሚጀመርበት ሰዓት እንግዲህ ደላሎቻችሁ ጋር ምንድነው የምታደርጉት ማለት ነው። ለምሳሌ የኢትዮ ቴሌኮምን አክሲዮን መግዛት በምትፈልጉበት ሰዓት ቀጥታ ምንድነው የምታደርጉት? ለደላላችሁ ጠዋት ትነሳላችሁ፣ ትደውላላችሁ። 1000 የኢትዮ ቴሌኮምን አክሲዮን ግዛልኝ ትሉታላችሁ ማለት ነው። በእንደዚህ ብር ብላችሁ ትነግሩታላችሁ። ለምሳሌ 1000 አክሲዮን ግዛልኝ፣ በ150 ብር ግዛልኝ፣ ባለ 100 ብር አክሲዮን ነው እንበልና ማለት ነው par value። So ይሄንን አላችሁት፣ በ1000 ፍሬ አክሲዮን ግዛልኝ በ150 ብር ምናምን ብላችሁ ነገራችሁት። በተቃራኒው ሌላ ሰውም ይደውልለታል። ምን ይለዋል? 500 አክሲዮን አለኝ የኢትዮ ቴሌኮምን በ106 ብር ሽጥልኝ ይለዋል ማለት ነው። So most of the time እንደዚህ አይነት order ኦች በሚኖሩበት ሰዓት ያው በዚህ በ106 ብሯ ዘግቶ ለእናንተ 1000 አክሲዮኖቻችሁን ሊገዛላችሁ የሚችልበት እድል አለ። ምንም እንኳን order በምትሰጡበት ሰዓት ቀጣይ በምንመለከተው ክፍል ላይ አብረን እንመለከታለን። Order ኦች የተለያዩ ሊሆኑ ይችላሉ። ግን ብዙ ጊዜ የተለመደውና በጣም ቀላሉ እናንተ በ105 ግዛልን ብላችሁ order ካስገባችሁና ገበያ ላይ እንዳጋጣሚ በ106 ሽጥልን የሚለው ዝቅተኛው ዋጋ ከሆነና እናንተ የምትፈልጉትን ያክል የአክሲዮን ቁጥር ከሆነ፣ በእናንተ ፍላጎት ላይ የሚመጥን ከሆነ ያንን በ106 ብር ዝቅተኛ ባለው offer በተደረገው price ይገዛላችሁና አክሲዮኑን ወደ እናንተ ያስተላልፍላችኋል ማለት ነው። በተቃራኒው የኢትዮጵያው stock exchange ለምሳሌ ገበያው quote driven ቢሆን ኖሮስ ብላችሁ ብትጠይቁኝ ምንድነው የምታደርጉት? ልክ ጠዋት ላይ የአክሲዮን ገበያው በሚጀመርበት ሰዓት ትደውሉለታላችሁ። ለማን ነው? ለአክሲዮን ደላላችሁ። Normally እዚህ ጋር dealer ነው የሚሆነው። ለ dealer ኡ ስትደውሉለት ምንድነው የምትሉት? የኢትዮ ቴሌኮምን 1000 ፍሬ አክሲዮን በደህና ዋጋ ወይ ደግሞ በሚያዋጣ በገበያ ዋጋ ግዛልኝ ትሉታላችሁ ማለት ነው። ምርጥ በሆነ ዋጋ ፈልገህ ግዛልኝ ትሉታላችሁ። ከዛ በኋላ ምንድነው የሚያደርገው ይህ dealer? ይሄድና የተለያዩ dealer ኦች ተደርድረው ይጠብቁታል እንደማለት ነው። ድሮ physically በነበረ ሰዓት ለምሳሌ ጠረጴዛቸው ላይ ተደርድረው የሚጠብቁት የተለያዩ dealer ኦች ነበሩ። አሁን ያው electronically ነው match የሚያደርገውና ምንድነው የሚሉት? እነዚህ dealer ኦች የተለያዩት የኢትዮ ቴሌኮምን አክሲዮኖች ይዘው ይቀመጣሉ። እኔ መሸጫ ይሄ ነው፣ መግዣ ይሄ ነው፣ መሸጫ ይሄ ነው፣ መግዣ ይሄ ነው እያሉ ማለት ነው። ልክ አሁንም ባንኮቻችን ጋር ብትሄዱ ዘመን ጋር፣ maybe አዋሽ ጋር፣ ዳሽን ጋር፣ ኦሮሚያ ህብረት ስራ ባንክ ጋር እያላችሁ ስትሄዱ የዶላር ዋጋ maybe የዜሮ ነጥብ ምናምን ሳንቲም አይነት ልዩነት ሊኖረው ይችላል መግዣና መሸጫ ላይ አይደል? እነዛን ነገሮች ያይና ደና የተሻለ ነው ብሎ ካሰበው dealer ጋር ይገዛለታል። ሻጭም ቢሆን እንደዛው ማለት ነው። በዚህ ሽጥልኝ ካለው okay ይሄድና በስንት እየገዙ ያሉ dealer ኦች አሉ የሚለውን ነገር ሄዶ ይፈልግና match የማድረግ ስራን ይሰራል ማለት ነው። So ይሄ quote driven በሚሆንበት ሰዓት እንደዛ ነው የሚያደርገው። በዛኛው ግን እንደነገርኳችሁ ነው። እንግዲህ እንደነገርኳችሁ ግን በጣም ቀላል የሆነው ብዙ ጊዜ ትዕዛዝ በምታዙበት ሰዓት ሁሌ እንዲቀላል ላይሆን ይችላል። የተለያዩ አይነት የትዕዛዝ አይነቶች አሉ። እነሱን እስኪ ደግሞ እንመልከታቸው። እሱን ከመመልከታችን በፊት ግን ላስታውሳችሁ፣ ይህንን channel subscribe አድርጋችኋል? እንደዛ ካላደረጋችሁ አሁን ሂዱና እባካችሁ subscribe አድርጉ። በተለይ በተለይ ደግሞ የደወል ምልክቷን ካበራችሁ ሐሙስ በየሳምንቱ 9 ሰዓት ይህን የመሰለ ትምህርታዊ ቪዲዮ እሁድ ደግሞ ልክ በ9 ሰዓት በጣም ያማረ የትንታኔ ዜና ስለ ፋይናንስ፣ ስለ capital market ከኢትዮጵያ በሳምንቱ ተቃርመው ይደርሷችኋል። ስለዚህ subscribe ማድረግ እንዳትረሱ። ይህንን ቪዲዮዎች like ማድረጋችሁ በነገራችን ላይ ዩቲዩብ ለብዙዎች ይህንን ቪዲዮ recommend እንዲያደርገው ያደርጋል። Comment section ላይ ጥያቄዎችን በምትጽፉበት ሰዓት እንዲሁ ብዙዎች ይህንን ቪዲዮ እንዲማሩበት ያደርጋል። Share ማድረግ እንዲሁ እንዳትረሱ እያልኩኝ ደግሞ የ order አይነቶቹ ወይም ደግሞ ደላሎቻችን ጋር ስንደውል ምን አይነት ትዕዛዞች ነው የምንሰጠው በ trading ወቅት የሚለውን ነገር ደግሞ እስቲ አንድ በአንድ እንመልከት። ወደ ስድስት የሚሆኑ የ market order አይነቶች አሉ። አንደኛ ላይ የምናገኘው የትዕዛዝ አይነት የ market order የሚባለውና በጣም የተለመደው በጣም ቀላሉ ነው። ይሄ በገበያ ዋጋ ግዛልኝ፣ በገበያ ዋጋ ሽጥልኝ የሚባለው አይነት ማለት ነው። Market order እንዴት እንደሆነ ለምሳሌ አንድ ምሳሌ ልስጣችሁ። አንዲት ወይዘሮ ንጋት የተባሉ እናት የኢትዮ ቴሌኮምን አክሲዮን መግዛት ይፈልጋሉ። ከዛ በኋላ በ market order ብለው በ150 ብር 100 የኢትዮ ቴሌኮምን አክሲዮን ግዛልኝ ብለው ለደላላቸው order ያስገባሉ። Market order ብለው ከሆነ ያስገቡት ማለት ነው። Maybe tick የሚያደርጉበት part ሊኖር ይችላል ወይ ሞባይላቸው ላይ። So market order ብለው አስገቡ ማለት ዋጋው ወይ ደግሞ ግዢው ይፈጸማል። ግዢውን ሲፈጽም ደላላው ምንድነው የሚያደርገው? ገበያ ላይ በጊዜው ባገኘው ዋጋ ነው fill የሚደረገው። ለምሳሌ በጊዜው የኢትዮ ቴሌኮም አክሲዮን አንዱ 151 ብር እየተሸጠ ከሆነ ወይ ደግሞ 152 ብር እየተሸጠ ከሆነ ለወይዘሮ ንጋት በ151 ብር ወይ በ152 ብር አክሲዮኑን ይገዛና transfer ያደርግላቸዋል። አክሲዮኑን ብሩን ለባለቤቱ ይከፍላል ማለት ነው። አክሲዮኑን ለሸጠው ሰው ማለት ነው። ይሄ market order የሚባለውና በጣም ቀላሉ በተለምዶ በብዛት ስራ ላይ የሚውለው አይነት ይሄኛው ነው። ሁለተኛው ደግሞ የ limit order ወይ ደግሞ የገደብ ትዕዛዝ የሚባል አለ። በነገራችን ላይ ትዕዛዞቹ ቅድምም የነገርኳችሁ መግዛትም መሸጥም ላይ ነው። ለምሳሌ ወይዘሮ ንጋት ብዬ የነገርኳችሁ እናት መግዛት ብቻ ሳይሆን የመሸጥ ትዕዛዝም በዛ መልኩ ቢያስገቡ፣ በዚህ ብር ሽጥልኝ ቢሉ ገበያ ላይ ገዢዎች ያስቀመጡትን ከፍተኛውን ዋጋ ይወስድላቸውና ነው ምንድነው የሚያደርገው ማለት ነው የሚሸጥላቸው ማለት ነው። ብዙ ጊዜ dealer ኦች ምንድነው መሰለው የሚያደርጉ፣ በተቻለ መጠን ሻጭ ሲመጣ ለሻጭ ከፍ ባለ ዋጋ መሸጥ፣ ለገዢው ደግሞ ዝቅ ባለ ዋጋ መግዛትን ነው በዋናነት የሚሰሩለት ማለት ነው። So ሁለተኛው እንደነገርኳችሁ እንግዲህ የ limit order ወይ ደግሞ የገደብ ትዕዛዝ የሚባለው ነው። ሻጭም ገዢም የሚያስቀምጡት ሊሆን ይችላል። So ይሄ አስቀድሞ በ investor ኡ በተቀመጠ predetermined በሆነ ዋጋ መሸጥ ወይም መግዛት ማለት ነው። በታዘዝነው ዋጋ የተቀመጠ predetermined የሆነች ቁጥር ያስቀምጡልናል። በዚህ ግዛልኝ ወይ በዚህ ሽጥልኝ ብለው ያስቀመጡትን ገንዘብ በዛ ዋጋ የመሸጥ ነው። ይሄ የ limit order የምንለው ማለት ነው። ያ ማለት ምን ማለት ነው? ያው ግዢ ሲሆን በተቻለ መጠን ከተቀመጠው ገንዘብ በታች መግዛት፣ ሽያጭ ሲሆን ደግሞ ከተጠየቀው ገንዘብ በላይ መሸጥ ነው። Limit order ማለት በዋናነት እርሱን ነው የሚመለከተው። So ለ limit order ለምሳሌ ደግሞ አንድ ምሳሌ ልስጣችሁ። አንድ ወጣት አቶ ያደሳ እንበለው። አቶ ያደሳ የአዋሽ ባንክን አክሲዮኖች መግዛት ፈለገ። ከዛ በኋላ ሲያስገባ ግን order ኡ ላይ የ limit order ብሎ ምን አለ? የአዋሽ ባንክን አክሲዮን በ102 ብር ግዙልኝ ብሎ አስገባ። Limit order ብሎ 102 ብርን አስቀመጠ። በጊዜው የአዋሽ ባንክ አክሲዮን ደግሞ 104 ብር አካባቢ ነው trade እየተደረገ ያለው እንበል ማለት ነው። So within few days or weeks ሊሆን ይችላል የአዋሽ አክሲዮን ልክ 102 ብር ሲሆን ወይ ደግሞ 101 ብር ሊሆን ይችላል፣ 100 ብር ሊሆን ይችላል። በሆነበት ቅጽበት ደላላው ምንድነው የሚያደርገው ማለት ነው፣ ወይ ደግሞ dealer ኡ ምንድነው የሚያደርገው ማለት ነው? ለአቶ ያደሳ አክሲዮኖችን ይገዛል፣ transfer ያደርግለታል ወደ እሱ depository ማለት ነው። የሱ ስሙ የዛ አክሲዮን እንትን ወደ እሱ እንዲዛወር፣ ወደ አቶ ያደሳ እንዲዛወር ያደርጋል። ልክ ከተቀመጠለት threshold ላይ ስትደርስ ማለት ነው። So የ104 ብር የነበረው አክሲዮን 102 ሲሆን ከያደሳ account ገንዘቡ ይወጣል። ወደ ያደሳ depository ምን መጣ ማለት ነው? የአክሲዮኑ ይተላለፋል። ይሄኛው የ limit order የምንለው ወይ ደግሞ በገደብ ትዕዛዝ በምናስተላልፍበት ሰዓት ማለት ነው። ሻጭም እንዲሁ ሊል ይችላል። ለምሳሌ የአቢሲኒያ ባንክ አክሲዮን እጄ ላይ ያለ፣ እነዚህን አክሲዮኖች ብሎ ለደላላው ይሰጠዋል። 110 ብር ሲሆን ሽጥ አይነት ነገር ማለት ነው። በጊዜው ለምሳሌ 104 ብር እየተሸጠ ሊሆን ይችላል እና አክሲዮኑ፣ so ደላላው ምንድነው የሚያደርገው? የአቢሲኒያ አክሲዮን ልክ 115 ብር ቢሆን የሆነ ቀን ጠዋት ገበያው ሲጀምር እንዳለ ቶሎ ይሸጠዋል እንደማለት ነው። ይሄኛው limit order የምንለው በዋናነት ይሄኛው ነው። የሶስተኛው ደግሞ stop order የምትባላለች። Stop order የሚባለው ከስሙ መመልከት እንደምትችሉት እንግዲህ የሆነ አቁም አይነት ነገር አለው። So በዋናነት ግን ዋጋ የአክሲዮን ዋጋ ወይ ደግሞ ሌሎች የሰነዶች ዋጋ ሊሆን ይችላል ከሚጠበቀው የተለየ ሁኔታ ከፍ ሲልና ዝቅ ሲል ራስን ለመከላከል የሚደረግ kind of ትዕዛዝ ነው። ዋጋ ከፍ ሲልም ያው አንዳንዴ ሊደረግ ይችላል። በኋላ የምናወራት አለች፣ short selling የምትባል scenario አለች። በኋላ ቀጣዩ part ላይ የምነግራችሁ ነው የሚሆነው እዚሁ ቪዲዮ ላይ ማለት ነው። በሶስተኛው ክፍል የምነግራችሁ የ short selling concept አለች። ግን ዋጋ በሚወድቅበት ሰዓት ራሳችሁ መከላከል በምትፈልጉበት ሰዓት ምን ማድረግ ትችላላችሁ? የ stop loss order የምትባል ማስገባት ትችላላችሁ። ብዙውን ጊዜ አክሲዮኖችን ገዝተው በእጃቸው ያሉ depository ላይ በእነሱ ስም የተቀመጠ አክሲዮን ያላቸው ሰዎች እጃቸው ላይ ያለው አክሲዮን አደጋ ሊገጥመው ይችላል፣ ዋጋ ሊወድቅና ልከስርበት እችላለሁ ብለው በሚያስቡበት ሰዓት የሚያስገቧት ነች የ stop loss order የምትባለዋ ማለት ነው። ለዚህኛውም አንድ ምሳሌ ልስጣችሁ። ለምሳሌ አንዲት እንስት አገር የምትባል እህት አለች እንበልና ይቺ ሴት የሀይሌ ሆቴልስ ወደ አክሲዮን ገበያው መጥቶ enlist ሆነ እንበል። ሀይሌ ሪዞርቶች ብሎ ሪዞርቶችን አስፋፋ በተለያዩ የሀገሪቱ ክፍሎች ማለት ነው። ሪዞርቶች እንደምታውቁት በጣም remote የሆኑ ቦታዎች ላይ ነው የሚሰሩትና ብዙ አካባቢዎች የጸጥታ ችግር ነበረ እንበል በዛ አመት ወር በዛ quarter። በዛ የተነሳ ሀገሬ ምን ትሰጋለች? በ50 ብር ገበያ ላይ trade እየተደረገ ያለ አክሲዮኖች በእጇ ይዛለች። So ለምሳሌ 1000 ፍሬ አክሲዮን ይዛ ከሆነ በ50 ብር trade እየተደረገ ከሆነ 50 ሺህ ብር የሚያወጣ ሰነድ ነው በእጇ ይዛ ያለችው። ነገር ግን የሰማቻቸው የጸጥታ ችግር ምናምን የሚባሉት ነገር የሀይሌ ሆቴሎችን አክሲዮን ቢጎዳስ ብላ ከመጠርጠር የተነሳ ምን ታደርጋለች? ለደላላዋ ትደውልና የ stop loss order የሀይሌ ሆቴልስ አክሲዮን 35 ብር ከደረሰ፣ እየወደቀ ማለት ነው፣ 35 ከደረሰ ሽጥልኝ fully ማለት ነው ትለዋለች ማለት ነው። ከ35 እንትን እንዳይልብኝ ትለዋለች። So ከዛ ይሄንን አደረገች፣ order ኡን አስገባችና አክሲዮኑን እንዳለ ሰጠችው ማለት ነው ለደላላው። ያው እሱ depository ላይ ነው የሚኖረው፣ central depository አለ። Then ምንድነው የሚሆነው? ልክ quarterly report ደረሰ እንበል የሀይሌ ሆቴልስ። ሀይሌ ሆቴልስ ገዛ quarterly report በሚያደርግበት ሰዓት በጸጥታ ምክንያት በኢትዮጵያ በተለያዩ ቦታዎች የነበሩ ሆቴሎቻችን የእንግዳ ቁጥራቸው በዚህ percent ቀንሷል፣ በዚህም የተነሳ ገቢያችን ላይ ይሄን ያህል ቀንሷል ምናምን ብሎ እንደ አጋጣሚ ሪፖርት አደረገ። በዚህ ጊዜ የገበያው ሲከፈት በማግስቱ ጠዋት ላይ የሀይሌ ሆቴሎች አክሲዮን ለምሳሌ 30 ብር ቢሆን so ደላላው ምንድነው የሚያደርገው ማለት ነው? የወይዘሮ አገር ያልኳችሁን እንስት አክሲዮኖች ሙሉ በሙሉ ይሸጠዋል በዛ ጠዋት ማለት ነው በ30 ብሩ። ምንም እንኳን እሷ ያው 35 ስላለችው ከዛ ከወረደ እንዲሸጥ ማለት ነው። So ከመክሰር further ኪሳራ እንዳይደርስባት የማዳን stop loss order የምንለው ብዙ ጊዜ ይሄኛውን አይነት ነው። በ short selling ደግሞ እንግዲህ ከፍ እያለ ሲሄድ ማለት ነው፣ ያው መልሶ ለመግዛት ውድ በሚሆንበት ሰዓት ለማለት ነው። እሱን በኋላ አስረዳችኋለሁ። አራተኛው ደግሞ good through እስከዚህ ቀን የሚባል ወይ ደግሞ good until ወይ ደግሞ ይሄንን እስከዚህ ቀን አድርግ የሚባል አይነት የ order አይነት አለ። ሰነዶችን በምትገዙበት ሰዓት ማለት ነው። ይሄኛው more or less ምንድነው የሚያደርገው? ቀን ነው specify የሚያደርገው፣ ማለትም order ኡ የሚፈጸምበትን ወይ ደግሞ የተሰጣችሁን order ለመፈጸም የሚጠናቀቅበትን የቀን ብዛት የሚያስቀምጥ እንደማለት ነው። ሌላ ምንም የተለየ ነገር አይደለም። ምሳሌ ልስጣችሁ። አንድ አቶ ሳሙኤል የተባለ አንድ ወጣት የኢትዮጵያን ኤርላይንስን አክሲዮን መግዛት ይፈልጋል። ከዛ ምን ብሎ ነው የሚያስገባው? ለደላላው በሚያስገባበት ሰዓት ትዕዛዙ ላይ ምን ይላል? የኢትዮጵያ ኤርላይንስን አክሲዮን በ185 ብር በዚህ 5 ቀን ውስጥ ካገኘ በ185 ብር ግዛልኝ ይለዋል ማለት ነው። በጊዜው ግን የኢትዮጵያ አየር መንገድ አክሲዮን 190 ብር እየተሸጠ ከሆነ so within those 5 days ካለቁ አይገዛለትም ማለት ነው። ነገር ግን በሶስተኛው ቀን ላይ ለምሳሌ እንደ አጋጣሚ የኢትዮጵያ ኤርላይንስ አክሲዮን 185 ብር ወይ ደግሞ 180 ብር ከሆነ፣ በሶስተኛው ቀን እንደዛ ከሆነ በሶስተኛው ቀን የአቶ ሳሙኤል order fulfilled ተደረገ ማለት ነው። ከዛ ከነበረውን አክሲዮን ወስዶ ብሩን ወደዛኛው አክሲዮኑን ወደ አቶ ሳሙኤል የማስተላለፍ ስራ ይሰራል ማለት ነው። ይሄ ቀን ላይ የተመሰረተ ነው። በዛ ቀን ውስጥ የተባለውን ፍላጎቱን ካገኛችሁለት ሻጭም ገዢም በነገራችን ላይ ይሄ እንደሚሰራ እንድትረዱ። አምስተኛዋ ደግሞ fill or kill የምትባለዋ ነች። ይሄ የሞት ሽረት የምትሉት አይነት maybe ሊሆን ይችላል፣ አይደለም። ምንድነው? ግዛ ካልገዛ አይ ብሬን እንዳትነካ፣ ሽጥ ካልሸጥክ አክሲዮኔን እንዳትነካ እንደማለት ነው። ይሄኛው የ fill or kill የትዕዛዝ አይነት ማለት ነው። So ምንድነው? ምሳሌ ብሰጣችሁ አንዲት ወይዘሮ ፊርማ የምንላት አንዲት እንስት አለች እንበል እና የሚድሮክ ኩባንያን አክሲዮን መግዛት ፈለገች እና የሆነ ብር አላት፣ 100,000 ብር አለኝ። የሚድሮክ ኩባንያን አክሲዮን በዚህ ያክል ብር በ150 ብር ግዛልኝ፣ አንዱን አክሲዮን በ150 50 ብር አድርገህ በዚህ 100,000 ብር ግዛልኝ፣ ካልገዛ አሁን ካልገዛ አልፈልግም ብትል እንደማለት ነው። So ሰውየው በ150 ብር ገበያ ላይ ካገኘ ደላላው ይገዛል። በ150 ብር ካላገኘና ካልገዛላት ብሯን አይነካውም ማለት ነው። አካውንቷ ላይ እንደዛው እንዲቀመጥ ያደርገዋል። ሻጭም እንደዛው ሊያደርግ ይችላል። ሽጥ፣ አሁን አሁን ከሸጥክልኝ ሽጥ፣ ካልሸጥክ አክሲዮኔን እንዳትነካ፣ በ100 ብር ሽጥ ወይ ደግሞ በ160 ብር የሚድሮክን አክሲዮን ሽጥ፣ ካልሸጥክ አልፈልግም የሚል kind of kill or fill የምንላት የችኛዋን አይነት ነው እንግዲህ በ market order ኦች ማለት ነው። ሌላው ስድስተኛውና የመጨረሻው የ market order አይነት ደግሞ all or none እና partial fill የሚባል አለ። ይሄኛው ደግሞ በቀላሉ ምን ማለት ነው? ከሸጥክ ሁሉንም ሽጥልኝ፣ ከገዛ ሁሉንም ግዛልኝ ማለት መጠን ማለት ነው። ያለበለዚያ ግን አልፈልግም አይነት ነው። All or none ማለት ሁሉንም ወይም ደግሞ አልፈልግም። እና ደግሞ partial fill የሚባል አለ። እነዚህ ሁለቱ አይነቶች ደግሞ አሉ። Partial fill ማለት የቻልከውን ያክል ያገኘውን ያክል ግዛልኝ ነው። ብዙ ጊዜ all or none የምትለዋን tick ካላደረገ ሰው ያው የተገኘውን ያክል ሙላልኝ እንደማለት ነው። ወይ ደግሞ ግዛልኝ ወይ ደግሞ ሽጥልኝ የተገኘውን ያክል ትዕዛዜን ማለት ነው። ምሳሌ ልስጣችሁ። ለምሳሌ አንድ አቶ አብዲሳ የተባለ ሰው 10,000 የሚሆኑ የአቢሲኒያ ባንክ አክሲዮኖች አሉት በእጁ ላይ ማለት ነው። ከዛ መሸጥ ፈለገ። ከዛ ምን ይላል? የአቢሲኒያ ባንክን አክሲዮን ይላል። የአቢሲኒያ ባንክን አክሲዮን ብሎ ለደላላው መልእክት በሚነግርበት ሰዓት በ1800 ብር ሽጥልኝ፣ ሙሉ በሙሉ ሽጥልኝ፣ በቃ ሙሉ በሙሉ ነው የምፈልገው እኔ፣ ያለበለዚያ እንዳሸጥ አልፈልግም ብሎ ካስገባ ገበያ ላይ ግን ለምሳሌ በ1800 ነው እሱ ያለው፣ በ1600 ብር እየተሸጠ ከሆነ የአቢሲኒያ ባንክ አክሲዮን ወይ ደግሞ ገዢዎች በዛ ዋጋ ከሆነ እየፈለጉ ያሉት ምንም ማድረግ አይችልም። Even ምን ማለት ነው፣ 500 የአቢሲኒያን አክሲዮን በ1800 እሱ ባለው ዋጋ እንኳን የሚገዛ ሰው ቢመጣ አይሸጠውም ማለት ነው ደላላው። ምክንያቱም 10ሩንም ሺህ ካልሸጥክልኝ አልፈልግም ብሎ already ስለተናገረው ማለት ነው። ግን partial fill በተቃራኒው ይሄኛውን ካላለው ግን ለምሳሌ አንድ አቶ X የተባለ ሌላ ሰው መጥቶ የአቢሲኒያ ባንኩን አክሲዮን 5,000 ፍሬ ፈልጋለሁ ግን በ1800 ብር ቢል አምስቱን ሺህ ይሸጣል፣ አምስቱን ሺህ ያስቀምጥለታል ማለት ነው። Partial fill የምንለው እንግዲህ በዋናነት ይሄኛውን ነው። So እንደ አጋጣሚ አቶ ከበደ የተባሉ ደግሞ አንድ ሌላ ሰውዬ መጥተው 5000 አክሲዮን መግዛት ፈልጋለሁ የአቢሲኒያን በ1950 ብር፣ እንዲያውም ከፍ ያለ ዋጋ አድርገው መጥተው ቢናገሩ so የአብዲሳን አክሲዮን ምን ያደርጋል ማለት ነው? አምስቱን ሺህ ይሸጥለትና በአምስቱ ሺህ በ1950 አባዝቶ 5000 አልተሸጠም፣ ግን partially your order is fulfilled ይለዋል ማለት ነው። አክሲዮኑ እዛው በአብዲሳ ስም depository ላይ 5000 ይቀራል። አምስቱን ሺህ ለአቶ ከበደ ያስተላልፋል። ከአቶ ከበደ የተቀበለውን የአምስቱን ሺህ ገንዘብ ደግሞ ለአብዲሳ ወደ አካውንቱ ያስገባለታል እንደማለት ነው። So all or none versus partial የምንላት እንግዲህ ይችኛዋ ነች። ብዙ ጊዜ ይሄም አይነት የ order አይነት አለ ማለት ነው። So ይህንን ካልኳችሁ በዛሬው ቪዲዮ ለሶስተኛ የግብይት አይነቶች ወይ ደግሞ ለ investor ኦች የተቀመጡ የግብይት አይነቶች ምን ምንድን ናቸው ወደሚሉት ደግሞ እስቲ እንግባ። እሱስ ላይ ከመግባታችን በፊት አሁንም ደግሜ የማስታውሳችሁ ነገር ቻናሏን subscribe ማድረግ እንዳትረሱ። በተለይ የደወል ምልክቷን የምታበሩ ከሆነ ቪዲዮዎችን በምንለቅበት ሰዓት ለዚያውም ሐሙስ 9 ሰዓት እና እሁድ ልክ 9 ሰዓት የምንለቃቸው ቪዲዮዎች ይደርሷችኋል። Notification ይመጣላችኋል። ሞባይላችሁም ላይ notification ኗን እንድታበሯት like እና share comment እንድታደርጉ እጋብዛችኋለሁ። So ስለ ግብይት አይነቶች ስናወራ እንግዲህ ወይ ደግሞ ለ investor ኦች available የሆኑ ስንት አይነት የግብይት አይነቶች አሉ ብትሉኝ ወደ ሶስት የሚጠጉ ዋና ዋና እና ታዋቂ አሉ። እነዚህም ዋና ዋናዎቹ አንደኛ ላይ long purchase የሚባል አለ። ሁለተኛው የ margin trading concept ነው። ሶስተኛው ደግሞ short selling ይባላል። ከነዚህ ከሶስቱ ውስጥ አንደኛው በኢትዮጵያ ሕግ ወይ ደግሞ በኢትዮጵያ stock exchange ሕግ ወንጀል ነው። እሱን በኋላ እንመለከታለን መጨረሻ ላይ። ግን አንድ በአንድ እንመልከታቸው። Long purchase የሚባለው አብዛኛዎቻችን እስከ ዛሬ ድረስ የምናውቀው አይነት የአክሲዮን ግብይት ሂደት ማለት ነው። ምንም አዲስ የተለየ ነገር የለውም። አክሲዮኖችን እንገዛለን። ከዛ we hold on to them ምን ማለት ነው? ለወደፊት ረጅም ጊዜ ይዘናቸው በምንቆይበት ሰዓት ምን ይሆናሉ? Value ኣቸው appreciate ያደርጋል፣ ዋጋቸው appreciate ያደርጋል፣ ዋጋቸው እየጨመረ ይሄድልናል ብለን የምንይዛቸው አይነቶቹ ማለት ነው። እስካሁን የባንኮች አክሲዮን ገዝታችሁ ከሆነ እሱን ነው እያደረጋችሁ ያላችሁት። ምን long purchase የሚባለውን ማለት ነው። አክሲዮኑን ገዝታችኋል። Then in the near future አክሲዮኑን መልሼ በምሸጥበት ሰዓት ዋጋው ይጨምርልኛል ነው አንደኛ። In long purchase በዋናነት Dividend አለ እንደ ገቢ ማለት ነው። ወይ ደግሞ ሰነደ መዋለ ንዋዩ የዕዳ ከሆነ interest ሊሆን ይችላል ገቢ የሚሆነው፣ ወይ ደግሞ ራሱ value appreciation የነገርኳችሁ ነው። እነዚህ አንድ ላይ ተደምረው return ተብለው ነው የሚደመሩላችሁ። ያው minus cost of transaction ለደላላ የምንከፍለው ምናምን ነገሮች ተቀናንሰውለት፣ ግብር ምናምን ለመንግስት የምንከፍለው capital gain tax ምናምን ተቀንሶለት ማለት ነው። So long purchase የምንለው የተለመደውና investor ኦች ዝቅ ባለ ዋጋ ገዝተው ከፍ ባለ ዋጋ ለመሸጥ እና at same time dividend ወይ ደግሞ interest earn ሊያደርጉበት የሚፈልጉት አይነት ሰነደ መዋለ ንዋይ ነው። ይሄኛውን የግብይት አይነት long purchase እንለዋለን። በጣም የተለመደውና ህጋዊ አይነቱ ነው እንግዲህ አሁን የነገርኳችሁ። ሁለተኛው ደግሞ የ margin trading የምትባል concept አለች። Margin trading በጣም ወሳኝ የግብይት አይነት ነው። የኢትዮጵያውንም አክሲዮን ገበያ ማንቀሳቀስ ላይ በጣም ይጠቅማል ተብሎ ነው የሚጠበቀው። Liquid የማድረግ እድሉ ሰፊ ስለሆነ ወይ ደግሞ ለ investor ኦች ትንሽ power የመስጠት አቅም አለው። Margin trading ማለት ከ dealer ኦቻችሁ ገንዘብ ተበድራችሁ መነገድ ማለት ነው፣ ወይ ደግሞ invest ማድረግ ማለት ነው። ሰነዶች ላይ፣ አክሲዮኖች ላይ ሊሆን ይችላል፣ ቦንዶች ላይ ሊሆን ይችላል። በብድር መነገድ ማለት ነው። So የካፒታል አቅማችሁን ማሳደግ፣ የካፒታል ጡንቻችሁን ማፈርጠም ላይ የሚያተኩር ነው የ margin trading concept ማለት ነው። ብዙዎቹ broker ኦች ወይ ደግሞ ብዙዎቹ dealer ኦች እንግዲህ የ margin requirement ይኖራቸዋል። ለምሳሌ አሜሪካ stock exchange ላይ በምትሄዱበት ሰዓት በህግ ደረጃ የእነሱ ሀገሩ ህግ፣ Fed ኡ ያወጣው ህግ የሚያሳየው፣ ፌዴራል ህጋቸው ላይ የሚያሳየው at least margin account ላይ ግለሰብ investor or institutional investor ሊሆን ይችላል 50% ሊኖረው ይገባል። ገንዘብ መግዣውን የቀረውን ነው at least ሊበደር የሚችለው ማለት ነው። እስከ 50 የሚሆነውን እንዲበደር እንትን ሊለው ይችላል። የኛዎቹን እስካሁን ምን ሊሆን እንደሚችል I'm not sure ስላላየሁት ማለት ነው። ግን margin trading ላይ እኔና እናንተ እንደ investor ምንድነው ማድረግ የምንችለው ማለት ነው? Account ኣችን ላይ የሆነ ያህል ብር እናስቀምጣለን። ለምሳሌ 10 ሺህ፣ 100 ሺህ ብር አስቀምጠን ግን 50 ሺህ ብር አስቀምጠን የ100 ሺህ ብር አክሲዮን መግዛት እንድንችል የሚያስችሉ ነገሮችን የምናደርግበት kind of trading system ነው ማለት ነው። ለምሳሌ እንውሰድ እስቲ። ለምሳሌ አንድ ሰው 5,000 ብር አለው። በዛ 5,000 ብር አክሲዮኖችን መግዛት ፈለገ። ከዛ 100 አክሲዮኖች በ50 50 ብር ገዛ። 5,000 ብሩን እንዳለ ምን አድርጎ invest አድርጎ ከዛ ምንድነው የሚያደርገው? አክሲዮኑን ይይዛል አይደል? ይዞ ተቀመጠ። ይዞ በሚቀመጥበት ሰዓት ከሆነ ጊዜ በኋላ የአክሲዮን ዋጋ አክሲዮን ገበያው ላይ 50 ብር የነበረችው አክሲዮን ወደ 80 ብር አደገች። 80 ብር አደገች ማለት ምን ማለት ነው? 5000 የነበረው value የነበረው ሰነድ እጁ ላይ ወደ 8000 ብር አደገ ማለት አይደል? 80ን ሲባዛ በመቶ በምታደርጉበት ሰዓት 8000 ሆነ። So ይሄ ማለት ይሄ ሰው ምን አገኘ? ወደ 60% የሚጠጋ return አገኘ ማለት ነው። ያ before tax ምናምን ወደሚለውን ነገር እንትወውና ማለት ነው። So 60% ነው የሚያገኘው። At same time ለምሳሌ ደግሞ የአክሲዮን ዋጋ ከ50 ብር ወድቆ 20 ብር ቢሆን ልክ በተመሳሳይ መልኩ 5000 ብር የነበረው አክሲዮኑ ስንት ሆነ ማለት ነው? 2000 ብር ሆነ። At same time አሁንም 60% ከሰረ ማለት ነው አይደል ሰውዬ? Margin trading ላይ ግን ምንድነው የሚሆነው ማለት ነው? የ5000 ብር አክሲዮን መግዛት የፈለገ ሰውዬ በ2500 መግዛት ይችላል። 2500 ደግሞ ምን ያደርጋል? ከ broker ኡ ወይ ደግሞ ከ dealer ኡ ይበደራል። 2500 ብሩን። ከዛ 2500 የእሱ አለ፣ 2500 dealer ኡ broker ኡ ያበድረዋል። ያንን ያደርግና 100 አክሲዮን ይገዛለታል በ5000 ብር። አሁን trick ኡ እዚህ ጋር ነው የሚመጣው። የ margin trading ችግሯ ምናምናምኗ የምትመጣው እንግዲህ እዚህ ጋር ነው። እንደ አጋጣሚ ሆኖ ድርጅቱ ማለትም እሱ ሰነዱን የገዛለት ድርጅት አትራፊ እየሆነ ከመጣና የሰነዱ ዋጋ ከፍ እያለ ከመጣ፣ ለምሳሌ 80 ብር ከሄደ፣ የዚህ ሰውዬ return 2500 ብር ብቻ ከራሱ አውጥቶ ስለሆነ invest ያደረገው፣ ሌላኛው በ2500 ብሩ ማለት ነው የመጣው return በብድር ያገኘው ብር ላይ ያገኘው return ስለሆነ ትርፉ 120% ነው የሚሆነው። የቅድሙን እጥፍ ነው የሚሆንላችሁ። But at the same time ድርጅቱ ቢከስርና የአክሲዮን ዋጋው ወርዶ ወደ 20 ብር ከመጣ again 120% ኪሳራ ነው የሚገጥመው ተበዳሪው። አበዳሪው ምንም አይከስርም በዚህ ውስጥ፣ ምክንያቱም አበዳሪው margin trading ላይ ማለት ነው ብድር በሚያበድራችሁ ሰዓት እንዲያውም broker ኣችሁ ወይም dealer ኣችሁ ማለት ነው ብዙ ጊዜ ምንድነው የሚያደርጉት? የ market rate አለ አይደል? Market ላይ interest rate እየተበደረበት ካለው 1ና 2% ከፍ አድርጎ ነው የሚያበድራችሁ። ለምሳሌ አሁን ኢትዮጵያ ውስጥ ብሔራዊ ባንክ ለባንኮች የሚያበድርበትን rate maybe ብንወስደው ማለት ነው እንደ baseline ስለሚታይ እሱ 18 አካባቢ ነው። ምንድነው የሚያደርገው ማለት ነው? 19% አድርጎ ነው የሚያበድራችሁ። ያችን 2500 ብር 19% ወለዱን እንደምትከፍሉት ነው እንደ ወለድ ማለት ነው። So እቺ ወለድ ወጪ ነው የምትሆንባችሁ ማለት ነው። እሷን ጨምራችሁ ኪሳራችሁን ጨምራችሁ ያው ኪሳራችሁ ከ120% ራሱ ሊያልፍ ይችላል ማለት ነው። So margin trading Positive return በሚኖርበት ሰዓት፣ ገበያው ላይ positive sentiment እና ጥሩ ነገር በሚኖርበት ሰዓት አትራፊ ሊሆን ይችላል። ለ investor ኡ ጥቅም ሊኖረው ይችላል። በተለይ ደግሞ ካፒታል አቅማችሁን ያጠነክርላችኋል። Diversify እንድታደርጉ፣ የተለያዩ securities ወይ ደግሞ የተለያዩ ሰነደ መዋዕለ ንዋዮችን መግዛት እንድትችሉ እድሉን ያመቻችላችኋል፣ ገንዘብ እየሰጧችሁ ማለት ነው። በተቃራኒው ግን ደግሞ ኪሳራ የሚገጥመው ከሆነ እጃችሁ ላይ ያለው ሰነድ still እናንተ መክሰር ውስጥ ነው የምትገቡት። ምክንያቱም ላበደራችሁ ሰውዬ ገንዘብ መመለስ ግዴታችሁ ነው። Still ለዚያውም ከነወለዱ፣ ከሰራችሁም አልከሰራችሁም ማለት ነው። Dealer ኡና broker ኡ ከዚህ የሚጎዱትም ምንም እንትን የሚሉትም ነገር የለም። እነሱ ሁሌም ከ margin trading በሚሰሩበት ሰዓት ከእናንተ የሚጠብቁት ምኗን ነው? ወለዷን ስለሆነ ወለዳቸውን ይቀበላሉ። Then ላካሄዱት transaction ደግሞ ከእናንተ ኮሚሽን መጠየቃቸው ስለማይቀር ማለት ነው። So ጥቅምም አለው ጉዳትም አለው የ margin trading concept። ግን ኢኮኖሚ bearish በሚሆንበት ሰዓት፣ ኢኮኖሚ በሚያሽቆለቁልበት ሰዓት margin trading ላይ account ያላቸው ሰዎች ብዙ ጊዜ ሊጎዱ የሚችሉበት እድሉ ሰፊ ነው። ይሄ bullish የሆነ ኢኮኖሚ አለ አይደል? እያደገ ያለ ኢኮኖሚ፣ company ው well perform እያደረገ ያለበት kind of sector ውስጥ ያሉት ላይ ሲሆን ብዙ ጊዜ በ margin trade የሚያደርጉ አሉ። ይሄ በጣም well established የሆኑ company ዎችን አክሲዮን maybe ሰዎች ሊገዙበት ይችላሉ በ margin trading ማለት ነው እንጂ የአዳዲስ company ዎች፣ እርግጠኛ ያልሆናችሁበትን company ዎች የምትገዙበት አይነት የ trading አይነት አይደለም የ margin trading ማለት ነው። ሶስተኛው short selling ይባላል። ይሄኛው በኢትዮጵያ ውስጥ በወንጀለኛ መቅጫ ሕግ የሚያስጠይቅ ወንጀል ነው የሚሆነው short selling። Short selling እንዴት መሰላችሁ? የ short selling ዋነኛው አካሄድ ሁለት step ኦች አሉት። አንደኛው step ሰነድ ትበደራላችሁ። ከ broker ኡ ትሄዱና ሰነድ አበድረኝ ትሉታላችሁ broker ኣችሁን። ከዛ broker ኡ ምንድነው የሚያደርገው? የሌላ ሰው ሰነድን፣ የሌላ ደንበኛውን ሰነድ ለእናንተ ያበድራችኋል። So ሰነዱን በምትበደሩበት ሰዓት የሰነዱን ዋጋ ለ broker ኡ deposit ታደርጋላችሁ በብር። ለምሳሌ የ100,000 ብር ሰነድ ተበደራችሁ። በጊዜው 100 100 ብር እየተሸጠ ያለ አክሲዮን ገበያ ላይ። So ምን ማለት ነው? 100,000 ብር account ላይ deposit ታደርጋላችሁ። ሰነዶቹን ትወስዱና ትይዛላችሁ። አላማው ምንድን ነው? አላማው ምንድን ነው? ዋጋው ለሆነ ያክል ጊዜ ከፍ እያለ የሚሄድ አክሲዮንን ነው የምትገዙት። So የተበደሩት ሰዎች ምንድን ነው የሚያደርጉት? So አላማው ምንድን ነው? እዚህ ጋር እንግዲህ በውድ መሸጥ በርካሽ መግዛት የሚባል ነው። ይሄኛው ምን አይነት sentiment አለው መሰላችሁ? የዛ ድርጅት አክሲዮን፣ አሁን ቅድም የነገርኳችሁ የ100,000 ብር አክሲዮን የገዛችሁት አክሲዮንን ምንድነው የምታደርጉት? በውድ ዋጋ ገበያ ላይ በሚሸጥበት ጊዜ፣ በውድ ዋጋ እንትን በሚባልበት ሰዓት ተበድራችሁ ምንድነው የምታደርጉት? በውድ ዋጋ ትሸጡታላችሁ። ተበድራችሁ ማለት ነው። ስንት ፍሬ አክሲዮን? 1,000 ፍሬ አክሲዮን ተበድራችኋል አይደል? ከዛ ምንድነው የምታደርጉት ግን? ምንድነው speculate የምታደርጉት ወይ ደግሞ more gambling በሉት፣ gamble የምታደርጉት የዚህ ድርጅት አክሲዮን ከፍ እያለ ይሂድ እንጂ ከሆነ ጊዜ በኋላ ይወድቃል የሚል እምነት አላችሁ። እንግዲህ የሆነ calculation ሰርታችኋል፣ የሆነ ነገር አይታችኋል። ያንን ያያችሁትን የእናንተን intuition ወስዳችሁ መውደቁ ስለማይቀር ብላችሁ ነው በ100 ብር ዋጋ ያለውን አክሲዮን ተበድራችሁ ሸጣችሁ፣ በ100 100 ብር ማለት ነው። በ110 ብር፣ 120 ብር እያለ ሄደ። Then ግን ምንድነው ሀሳባችሁ? ይወድቃል ነው አይደል? ሲወድቅ ወዴት ይወድቃል? 30 ብር፣ በ100,000 ብር ገበያ ላይ ወስዳችሁ የሸጣችሁትን አክሲዮን ማለት ነው። ባለቤቱ አልሸጠውም፣ ይዞታል። እናንተ ሄዳችሁ በ100,000 ብር ሸጣችሁ 100,000 ብራችሁን አገኛችሁ። Then እስኪወድቅ ትጠብቃላችሁ። ከዛ ወድቆ ልክ 50 ብር ቢመጣ ምን ማለት ነው? ሄዳችሁ ትገዛላችሁ። 50 ብር ልክ ሲሆን፣ አክሲዮኑ ሲወድቅ በ50 ሺህ ብር መልሳችሁ ትገዙና ሰነዱ ዞሮ ዞሮ ለባለቤቱ ትመልሳላችሁ፣ ለደላላው ማለት ነው። በ50 ሺህ። ከዛ 100 ሲቀነስ 50 ያችን 50 ሺህ ማትረፍ ነው። የ short selling ስራ ይሄ ነው። ለዚህ ነው ይመስለኛል እንግዲህ በኢትዮጵያ stock exchange እንደ ወንጀል ታይቶ ይሄ እንዳይደረግ የተከለከለው። ብዙ ጊዜም አሜሪካን ብትሄዱ የአክሲዮን ገበያዎች ላይ ብዙ ጊዜ ይሄ የ financial crisis ካስከሰቱ ነገሮች ውስጥ አንዱ የ short selling concept ነው እና ብዙ ቦታ በጣም የሚተች kind of concept ነው short selling ማለት። እንግዲህ የተወደዳችሁና የተከበራችሁ ተመልካቾች፣ እንግዲህ ዛሬ በዚህ ቪዲዮ ስለ trading እንዲያው እንደ መግቢያ እንዲሆነን እስቲ ዱብ ዱብ እንድንል ደግሞ፣ ምክንያቱም አንድ 3 4 ወራት ናቸው የቀሩትና በኢትዮጵያ ውስጥም stock trading ለመጀመር ብዬ ያነሳውላችሁ እነዚህን ሶስት ዋና ዋና ነገሮች። ጥያቄ ካላችሁ አስተያየቶቻችሁን comment section ላይ ብትጽፉ ደግሞ ሌሎች መስራት ያለብኝንም ቪዲዮዎች እንዲሁ እንድትነግሩኝ በዚሁ ጋብዛችኋለሁ። Like፣ share ማድረግ እንዳትረሱ።
ከዚህ ባለፈ ደግሞ subscribe በማድረግ ደወል ምልክቷን ማብራት በፍጹም አሁንም እንዳትረሱ እየጋበዝኳችሁ የዛሬ ቪዲዮን በዚህ አጠናቅቄያለሁኝ። እሁድ ልክ በ9 ሰዓት በትንታኔ ዜናዎቻችን የሳምንቱን አበይት የፋይናንስ ዜናዎች አንድ ላይ የምንመለከትበት ፕሮግራም እንዳለ እንዳትረሱ። የዛን ቀን እንገናኝ። ለዛሬው ጨርሻለሁ። ቸር ያሰማን። ቻው ቻው።